ሰላም አሌይኩም ወራህመቱላሂ ወበረካቱ። ውድና እየተከበራችሁ እየተወደዳችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ ሰላም ነኝ። እንዴት ቆያችሁልኝ? ሁሉ ሰላም፣ ሁሉ መልካም። ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ኢንሻአላህ ዛሬ ይዤላችሁ የመጣሁት ማለህ የሚሉት ማለት ነው። ማለህ የጨው አሳ ነው፣ የደረቀ ማለት ነው። የእሱን አሰራር ብሪያኒ ነው የምንሰራው። የማልህን ብሪያኒ አሰራር ይዤላችሁ መጥቻለሁ። ኢንሻአላህ እኔ የምሰራውን ማለት ነው። በጥቂቱም ቢሆን አሳያችኋለሁኝ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ኢንሻአላህ ወደ ግብአቱ ስንሄድ እዚህ ጋር ማለህ አለኝ። ማለህ ማለት ቀቅየዋለሁኝ። ለሶስት ጊዜ ነው። ሶስት ጊዜ እሳት እያደረስን ያኔ ድስት ላይ ውሃ ሞልቼ አንዴ በደንብ ሲፈላ እደፋዋለሁኝ። እንደገና ሌላ ውሃ ተካለሁ፣ አሁንም እደፋለሁ፣ አሁንም ሌላ ተካለሁ፣ አሁንም እደፋለሁ፣ አሁንም ውሃ ተካለሁኝ። በዚህ መሰረት ሶስት ጊዜ በደንብ እንትን ብዬ ለሶስት ጊዜ ያህል ውሃውን እያገለባብን እየተመላለስ ደፍቻለሁኝ ማለት ነው። ጨው ለምንድነው? ጨው እንዲቀል ያኔ እንዲቀንስ ይህንን ይመስላል። ከዛ ቆሻሻውና አጽሙን አውጥቼዋለሁ። ያው ይሄ ጥቁሩ ደግሞ ሁሉም ጥርግ ብሎ እንዴት ስለማትፈልግ ሴትዮ ያው እንደዚህ ትቼዋለሁኝ ማለት ነው። ከዛ የሚያስፈልገኝ ደግሞ ለዚህ የሚሆን ይሄ እዚህ ጋር አለኝ። ይሄ ነኽ ይሉታል። ይሄ ነኽ ማለት ደግሞ እኛ አላውቅም፣ በአማርኛ እኔ አላውቅም። ይሄ ነው፣ ይሄ ነው። እኔ ግን የተከካውን የተጠቀምኩት ይሄ ማለት ነው። ይሄ የተጠቀምኩት ነው የተከካውን። ያው ንጹህም አለ፣ እናንተ ካልፈለጋችሁ ይሄንን ተጠቅሜያለሁኝ። ይሄ ግማሹ ሩዝ አደርጋለሁኝ፣ ግማሹ ያኔ ክሽናው ጋር ከስጎ ጋር አደርጋለሁ ማለት ነው። እዚህ ጋር ድንች አለኝ። ድንች ትንሽ ተለለቅ አድርጌዋለሁ። እሱ ድንች ትንንሽ ስለሆነ ጎላ እንዲል ብዬ እንደዚህ አንዱን አራት ቦታ ብቻ ነው የቆረጥኩት ማለት ነው። እዚህ ጋር ቲማቲም አለኝ። እዚህ ጋር ከሙን፣ ሚስማር እንደምታዩት አንድ ፍልፍል አስወድ እና ክዝበራ ያኔ ድንብላል ማለት ነው አለኝ። ይህም እዚህ ጋር ደግሞ እንደምታዩት ከሞንና ክዝበራ ነው። በነገራችን ላይ ቅርንፉዱ ድንገት ነው የገባው፣ አወጣዋለሁ። ይሄ ማለት አምሰውና በኋላ ወቀጥ ወቀጥ አድርጌ ከላይ ነው የማደርገው ማለት ነው። ይሄኛው ለብቻው፣ ይሄ ግን መጀመሪያ ላይ ነው የማደርገው። እና እዚህ ጋር ደግሞ ምን አለ መሰላችሁ፣ ትንሽ ካሜራው ጠቆር ብሏል ማለት። እዚህ ጋር ምን አለ መሰላችሁ፣ ሎሚ ነው ይሄ። ይሄ ሎሚ የውስጡ ነው። ዝንጅብል አለ፣ ነጭ ሽንኩርት አለ። እዚህ ጋር እንደምታዩት ይሄንን ፈርክሼ ማለት ነው፣ ፈርክሼ ከውስጡ ነው ያወጣሁት። አሁን አንድ እጄ ያ ስልክ ስለያዝኩኝ አልተመቸኝም። እንደዚህ አድርጌ ይሄንን ውስጡን አውጥቼ የተጠቀምኩት ይሄ 5 ፍሬ ነው ማለት ነው። በመቀጠል እዚህ ጋር ደግሞ ከረቢታ የሚባል አለ። እኛ ይህን ነገር ሳናደርግ በምግብ በፍጹም አንሰራ። በሩዝም ይሁን በማንኛውም ነገር እንጠቀማለን። እዚህ ጋር እንደምታዩት ክዝበራ አለ። እዚህ ጋር ሸበት አለኝ። ይኸው ሽንኩርት 4 ፍሬ አለኝ። እዚህ ጋርም ደግሞ 4 ቃሪያ አለኝ። የየቤቱ ይለያያል፣ ግን እኔ ደግሞ በዚህ መልኩ ነው የምሰራው። እና ወደ ቅመሙ ስንሄድ ደግሞ ክዝበራ አለኝ እዚህ ጋር፣ ይሄ ከሙን አለኝ፣ እርድ ኩርኩም ማለት ነው። ትንሽ ቀረፋ፣ ቆንዶ በርበሬና የተደባለቀ ብዛር ይሄ ማለት ነው። ይሄ ማለት ነው። ይሄ የተደባለቀ ብዛር ማለት ነው። ይሄኛው ደግሞ የአሳ ቅመም ነው። ይሄ ነው፣ ይሄ ማለት ነው። እና ይሄም እንደዛው የተደባለቀ ብዛር ነው ማለት ነው። እና ቀጥታ ወደ አሰራሩ እንሄዳለን። እና ይሄው አሁን እዚህ ጋር ድስት ጥጃለሁ። ድስቱን ውሃ ምንም ነገር እንዳይኖረው እንደዚህ ጠረጋጋ አድርገውና ይህንን ቅመም ማለት ነው ክዝበራውና ከሞኑ አምሰዋለሁ በራሱ ድስት ማለት ነው። አምሰውና ትንሽ ጣጣ ሲልልኝ አወጣዋለሁ። እሺ ሀባይቢ አሁን ያንን አምሸዋለሁ። ያኔ ትንሽ የሀመስ አመስ አድርጌ አውጥቼዋለሁ። አሁን በመቀጠል ያው ድስቴ ላይ ይሄንን አደርጋለሁ። ሁለት ነው ያደረኩት። ሁለት ረብታ ማለት ነው። እኔ እንጃ በአማርኛ ስለማላውቀው ነው እሱ ነው ማለት ነው። ይሄ ሁለት እንደዚህ አድርጌያለሁ። በመቀጠልም ደግሞ ቃሪያ ሶስት እና ራሱ እየተጠበሰበት ምንድነው ይቅርታ፣ ድንች የተጠበሰበት ዘይት አለ። እሱን ነው የምጠቀመው፣ ሌላ አልጠቀምም። እና ድንች የጠበስኩበትን ዘይት አድርጌያለሁ። በነገራችን ላይ እኔ ትንሽ በዛ አድርጌ ስለምሰራ ሁሉም ነገር ጨመር ጨመር አድርጌያለሁ። ከሌላ ጊዜ ያኔ እላፊ ነው ዛሬ እየሰራ ያለሁት። ምንም አትፍሩት ማለት ነው። ማለት ቅመሞችም ሁሉም ነገር ትንሽ በዛ በዛ ሳደርግ ያው አትፍሩት እናንተ ያው ያለውን የምትፈልጉትን የፍላጎታችሁን ነው መስራት ያለባችሁ ማለት ነው። ይኸው አራት ፍሬ ቃሪያ ነው ያደረኩት። አሁን ትንሽ ጥብስ ሲልልኝ ዘይት እጨምራለሁ ማለት ነው። ኢንሻአላህ የደነገጥኩበት ድምጽ ማለት ነው። አሁን ሽንኩርቴን እጨምራለሁ። በነገራችን ላይ በጣም ጥንቃቄ አድርጉ። ቃሪያው በጣም ነው ያኔ ሲፈነዳ ወላሂ በጣም ነው የሚያስደነግጠው። የሆነ ፊታችሁም ሊያገኛችሁ ስለሚችል ጥንቃቄ አድርጉ ማለት ነው። እንደምታዩት ሽንኩርቱ እየተጠበሰ ነው። ትንሽ ቀላ እንዲል፣ ያኔ ብዙ ሳይሆን ትንሽ ቀላ እንዲል እጠብቀዋለሁ፣ ነጭ ሽንኩርት ከማድረጌ በፊት ማለት ነው። በመቀጠልም ይሄው ነጭ ሽንኩርቱ፣ ዝንጅብሉና ሎሚው ወቅጫዋለሁ። በጣም አላደቀኩትም፣ እንደምታዩት ነው። እጨምረዋለሁ። በነገራችን ላይ በጣም ቆንጆ ጣዕም ነው የሚሰጠው። አሳ አሳ እንዳይል ቆንጆ ጣዕም ይሰጠዋል ማለት ነው። የአሳው ጣዕም ብዙም አይወጣም። አሁን እንደምታዩት ያው ሽንኩርቱም እየተጠበሰ ነው። ቆንጆ በ color እየሰጠኝ ነው። ስለዚህ ምንድን ነው የማደርገው? ቲማቲም ነው። ቲማቲም እኔ አራት ፍሬ፣ ትንንሽ አራት ፍሬ ነው የቆረጥኩት የከተፍኩት ማለት ነው። እኔ ብያቸዋለሁ ትንሽ በዛ ስላለ ዛሬ በዛ አድርጌ ስለምሰራ ለዛ ነው የጨመርኩት ሁሉም ነገር። ይቅርታ ድምፅ ረብሻል እና አሁን ቲማቲሙ እንዲበስልልኝ ክድን አደርግና፣ ይቅርታ፣ ክድን አድርጌ ለተወሰነ አንድ 5 ደቂቃ ጠብቀዋለሁ። ቅመሙ ላይ ጨው ረስቻለሁ። ጨው እንደምታዩት በጣም ትንሽ ነው። በነገራችን ላይ ያደረግኩት ትንሽም አይባልም ማለት ስለሆነ አሳው ራሱ ጨዋማ ስለሆነ በጣም ያኔ የተወሰነ ነው የምጠቀመው ማለት ነው። እናንተ እንደ ፍላጎታችሁ ማድረግ ትችላላችሁ። እና ጨው ቅድም ስላላሳየ አሁን ስለጨመርኩ በዛው ላሳይ ብዬ ነው። እሺ፣ አሁን ቲማቲሙ በስሏል። ስለዚህ ይሄው እንደምታዩት ቅመሙ ሁሉንም በአንድ እጨምረዋለሁ ማለት ነው። ሰመን አረቢ የግድ ነው ማለት ነው። እኔ የምጠቀመው አሁን ይሄ ኦማኒ ነው። በጣም ደስ የሚል ጣዕም አለው። እኔ የምጠቀመው ያው ኦማኒ ሰመን ነው፣ ቅቤ ማለት ነው። ይህንን ግድ ያስፈልገናል። መጨረሻ ላይ ስለሚያስፈልገን እኔ ከፍሪጅ አውጥቼ በሙቀት እንዲቀልጥ እሳቱ ዳር አድርጌዋለሁ ማለት ነው። እንደምታዩት እዚህ ጋር እየሞቀ አንድ ብርጭቆ ውሃ አለማድረግም ትችላላችሁ፣ ማድረግም ያው ይቻላል። እኔ ማድረግ ስለምፈልግ ሩዙ ብዙ ስለሆነ ሶሶ እንዲዳረስልኝ ውሃ ማድረግ ያው ግድ ይለኛል ማለት ነው። ያው አለማድረግም ይቻላል፣ ናሽፍ ማለት ነው። ድርቅ ያለ ማድረግ ይቻላል። ግን ሩዙ እኔ በጣም ስላላበሰልኩት ሩዙ አላበሰልኩትም፣ 50% ብቻ ነው ያበሰልኩት ማለት ነው። ግማሽ በግማሽ ስለሆነ እዚህ ላይ በኋላ ስለሚቆይ ምጥጥ ብሎ ሶሶ ድርቅ እንዳይልብን ያው ትንሽ ውሃ ተጠቅሜያለሁ፣ አንድ ብርጭቆ ውሃ ማለት ነው። እናንተ እንደ ፍላጎታችሁ ማድረግ ትችላላችሁ። ሩዙ በጣም ካበሰላችሁት ውሃ ለማድረግ ይቻላል። ካላበሰላችሁ ደግሞ ትንሽ ውሃ ብትጠቀሙ የተሻለ ነው ማለት ነው። ቅመሙ ሁሉም ነገር ስለሚወጣ አሁን ድንቹን ጨምራለሁ። በጣም ዘይቱ ላይ ስላላቆየሁት ነው ቅድሚያ የጨመርኩት። ምንም ያህል አልቆየም። አሳውም አደርገዋለሁ አሁን ከትንሽ ጊዜ በኋላ ብቻ ትንሽ ይቆይ እንደዚህ። አሁን ደግሞ ያመስኩት ድንብላልና አንዳንድም ምንድነው ቆንጆ በርበሬ ያለው ከሞኑ በዚህ ነው ወቅጥ ወቅጥ ማደርገው ማለት ነው። እንደዚህ ትንሽ መታ መታ አደርገዋለሁ እንዳይረብሻችሁ ድምጽ። ይኸው እንደምታዩት አያችሁት፣ እንደዚህ አድርጌዋለሁ። በጣም ደቀቅ አይባልም፣ በጣም ሽርክት ነው አይባልም፣ መካከለኛ ላይ ነው ማለት ነው። አሁን ካደቀቅኩት ከሞኑና ክዝበራው እዚህ ላይ ትንሽ አደርጋለሁ። ይሄን ማለት ነው እንደምታዩት። ይሄ በነገራችን ላይ በጣም ደስ የሚል ሽታ ነው የሚሰጠው። ሳሎና በምንሰራ ሰዓት ይህንን ብንጠቀም እየተመረጠ ነው ማለት ነው። መጨረሻ አካባቢ ላይ በጣም ቆንጆ ሽታ ነው ያለው ማለት ነው። ጣዕሙ ራሱ ለየት ያደርገዋል። ብትጠቀሙ እየተመረጠ ነው ማለት ድንብላልና ከሞን አመስ አመስ አድርጋችሁ ወቀጥ ወቀጥ ዝንጅብል በምታደቁበት በሱ ደቀቅ አድርጋችሁ ልክ እንደዚህ ማለት ነው ትጠቀሙ በጣም የተሻለ ነው ማለት ነው። አሁን ደግሞ ነኸይን ግማሹን ጨምራለሁ። ለምን በኋላ አሳ ካደረግኩ በኋላ ምንም አይነት ነገር መነካካት ስለማልችል ይህንን አስቀርቻለሁ። ጥቂት ነው ያስቀረሁት በጣም። ነኼው ራሱ በጣም አልበሰለም፣ መካከለኛ ነው። የሆነ የተወሰነ ሁለቴ ምናምን ሲፈላ አጠፋሁት ማለት ነው። ዘፍዝፌ ያሳደርኩት ማታ ነው። ማታ ነው የዘፈዘፍኩት እጥብ አድርጌ ማታ ውሃ ላይ ያሳደርኩት እና ዛሬ ብዙ እሳት ላይ አልቆየም እንዳይቦካ ማለት ነው። አሁን ደግሞ ያው አሳ ወደ መጨመሩ ወደ ማጠቃለያው እየደረስን ነው። አሁን አሳውን ቀስ እያደረግኩኝ አንዳንዷን እያነሳሁ ጣልጣል ማድረገው እንዳይሰባበርብኝ ማለት ነው። ከዛም ቀስ እያደረግኩ ነው ገልበጥ ገልበጥ ማደርገው፣ ምክንያቱም ድቅቅ እንዳይል ስለምፈልግ ማለት ነው። አሁን እንደምታዩት በነገራችን ላይ ሁሉንም አልጨመርኩትም። ለምን ይህንን ገልብጬ ልክ እንደዚህ አድርጌ ማለት ነው ከስጎ ጋር እንደዚህ ከስሶ ጋር እንዲገናኝ እያደረግኩ ቀስ እያልኩ አንዳንድ አንዳንድ ነው የምጨምረው። ለምን ሁሉም እንዳይቦካብኝ ቀስ አድርጌ እንዳይሰባበርብኝ ስለምፈልግ ማለት ነው። ልክ እንደዚህ እናደርገዋለን። በነገራችን ላይ ሩዙ እዚሁ ላይ ነው ከላይ የማደርገው፣ በመሀል አይደለም። ማለት እንደ ሌላኛው ብሪያኒ በመሀል አልጠቀምም። እንደዚህ መጨረሻ ላይ እንዳለ ሱሶ እንዳለ ሩዝ ከላይ ነው የማደርገው ማለት ነው። ልክ እንደዚህ ሁሉንም እንደዚህ እያደረኩኝ እመለሳለሁ። ሩዜ ደግሞ ይኸው እዚህ ጋር እየበሰለ ነው። በጣም በስቷል፣ ድስቱ አንሷል። ሩዙ ላይ የጨመርኩት ምንድነው ትንሽ ዘይት፣ ጨው እና ከረቢታ ጨምሬያለሁ። ከረቢታ ማለት አሳያቸዋለሁ ቅጠሉን ማለት ነው። ይሄ አሁን ሩዙን እንደምታዩት የቀረችው ነፌ ከዚህ ጋር አድርጌዋለሁ፣ አደባልቄዋለሁ ማለት ነው። ይሄ ጥቁር ጥቁሩ የራሱ የሆነ የነኬው ነው፣ ምንም ችግር የለውም ማለት ነው። አያችሁት ሩዙ በጣም አላበሰልኩትም። አቸቶ ተጠቅሜ ያለው በጣም ቆንጆ ሩዝ ነው። ረዘም ረዘም ብሏል። በጣምም ባይሆን መካከለኛ ማለት ነው። አሁን እንደምታዩት ሱሶ ያው ይህንን ይመስላል። አሁን ይህንን ቅመም መቀረኝም ማለት ነው። ያዚህ አላማር ይሄ ማለት ነው። ምን አደርገዋለሁ? ከላይ እንዳለ ነሰንሰዋለሁ። በዚህ ንስንስ አድርጌ አላማስለውም፣ እንዲሁ ነው የምተወው። በመቀጠልም ደግሞ ክዝበራውና ሸበቱ ይኸውና ከትፎ ነው ማለት ነው። ምንም ነገር ከላይ አልጠቀምም፣ ብቻ ከታች ነው። እሳቱ በጣም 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 ቀንሻለሁ። እሳቱ በጣም በትንሽ እሳት ነው። እዚህ ጋር ደግሞ ሽንኩርት እየጠበስኩ ነው። አንድ ሽንኩርት ትልቅ ነው። እንደዚህ ቆረጥ ቆረጥ አድርጌው በቁመቱ ከትፌ ቆረጥ ቆረጥ አድርጌ እየጠበስኩት ነው። አሁን ቀጥታ ሩዙን ነው የማደርገው። በቃ የቀረኝ ሩዝን ማደርገው አሁን ማለት ነው። ሩዝን በዚህ መልኩ አድርጌ ያለው አሁን ከላይ የሚቀረኝ color እና ሽንኩርት ነው። እሺ ውዶቼ፣ እዚህ ጋር የቀነስኩት ሩዝ ነበረ ትንሽ ማለት ነው። የጠበስኩት ሽንኩርት እንደዚህ ከቀነስኩት ሩዝ ላይ አድርጌ ያለው ትንሽዬ ቀረፋ ለጣዕም ማለት ነው። ቆንጆ ጣዕም ይሰጠዋል። በመቀጠልም color አድርግና በደንብ እቀላቅለዋለሁ ማለት ነው። ችግር የለውም፣ እናንተ እንደምፈልጉት ማድረግ ትችላላችሁ ማለት ነው። ትንሽዬ የራሱ የሆነ ዘይት አድርጌያለሁ። እንደዚህ አይነቱ ማለት እዚህ አሁን ማለህ የሚሉት ላይ በጣም ቅባት ይፈልጋሉ። እኔ በተቻለኝ አቅም ቀንሻለሁ የምችለውን፣ ግን ገና ሰመን ራሱ አደርጋለሁ ማለት ነው። ከዘይቱ ውጭ ሰመን አረቢ አደርጋለሁ። አሁን አያችሁት ከለሩ እንዴት እንደሆነ። ያው እኔ እየተንቀሳቀስኩ ስለሆነ በደንብ እንትን አይላችሁም መሰለኝ። አያችሁት ቆንጆ color አለው። አሁን የማደርገው ይሄን እዚህ ላይ ነው ማለት ነው። እዚህ ላይ ነው እንደዚህ አድርጌ ማደርገው ማለት ነው። ይሄው ማሻአላህ ተባረከላህ እንዴት እንደሚያምር አያችሁት። ምናልባት ካሜራዬ ሰማያዊ እያሳያችሁ ነው፣ እንፋሎትም ሲሆን አላቅም ብቻ እና ይሄን ይመስላል። አሁን የማደርገው ምንድነው መጨረሻ ላይ አንድ ሲኒ ይኸውላችሁ እንደምታዩት ያኔ ሻይ ብርጭቆ ማለት ነው ሰመን አረቢ። እኔ ግን የምጠቀመው ኦማኒ ነው። ይህንን ከላይ አደርጋለሁ ማለት ነው። በጣም ነው የሚወዱት፣ ለዛም ነው በስቷል። ያስፈራራል አይደለ? ሰመኑ ያስፈራራል። ይህን በደንብ ስላልቀለጠ ነው። በሙቀቱ በኋላ ተከድኖ ለአንድ ለ30 ደቂቃ ስለሚቆይ ችግር የለውም፣ ራሱ እንፋሎቱ ያቀልጠዋል ማለት ነው። እና ይህንን ይመስላል እንግዲህ የዛሬ ቪዲዮ። ከተመቻችሁ like፣ subscribe እንዲሁም share በማድረግ አበረታቱኝ። ኢንሻአላህ የማውቀውን እንደዚህ ጠቆም ማድረጋችኋለሁ ማለት ነው። በሌላ ቪዲዮ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።